ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ፣ በእግዚአብሔር ተስፋ አለኝ ማለት ነው። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁኝ። ዛሬም ሌላ ቪዲዮ ነው ይዤላችሁ የመጣሁት። ያው አንዳንድ ጊዜ እኛ ከተጠቀምናቸውና ከእንትን ከችግራችን በደረሱልን ሰዎች እነሱን ማመስገን አለብን። ማመስገናችን ደግሞ በጣም ለነሱ ብርታት ይሰጣቸዋል ብዬ ተስፋ አደርጋለሁ። እያየን እየተጠቀምንበት ጥቅማችን ብቻ አይተን ዝም የምንል ከሆነ ያው አደራ እንደበላን ነው እና እነሱ ለእኛ ብለው ጊዜያቸውን አቃጥለው ጊዜያቸውን መስዋዕት አድርገው በጠየቅናቸው ጥያቄ ላይ ቪዲዮ እየሰሩ ለእኛ ለማብራራት ይሞክራሉ። ማንኛውም ሰው ጊዜ ኖሮት ወይም ደግሞ እንትን ብሎ አይደለም ለሰው ልጅ መልስ የሚሰጠው እና ወይም ደግሞ በችግሩ ላይ መፍትሄ የሚሰጠው። ስለዚህ ጊዜያቸውን መስዋዕት አድርገው የእኛን ጥያቄ ለመመለስ ጥረት አድርገው አስተካክለው ሁሉን ነገር በእውነተኛ መንገድ ላይ ለሚያመጡልን ሰዎች ላመሰግን መጥቻለሁ። እነሱንም ዩቱበሮች ናቸው። በዩቱብ ዙሪያ ብቻ ነው የሚሰሩት። በጣም ተጠቅሜበታለሁ። በጣም ወድጀዋለሁ። ቻናላቸውን ሁሌም እንድከታተል አድርጎኛል። አንዳንድ ነገሮችን እንድማር አድርጎኛል። የተሳሳትኩንም እንዳርም አድርገውኛል ማለት ነው። ስለዚህ እነሱን ሳላመሰግን ማለፌ ደግሞ ለእኔ በጣም እንትን ይሆነኛል። ስለዚህ እነሱን ላመሰግን መጥቻለሁ። ግን ከምስጋናዬ በፊት ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። የቻናሌ ቤተሰቦች ደግሞ በየእያንዳንዱ ቪዲዮዬንም የምሰራውን ምንም ላድርግ የማደርገውን ሁሉ እያያችሁ ለእኔ comment ኣችሁ ለእኔ ብርታቴ ነው፣ ለእኔ ጽናቴ ነው። እንድሰራና እንድነሳሳ እያደረገኝ ያለው፣ በስራዬ እንድበረታ ያለው፣ እንዳልቀዘቅዝ ማለት በቃ ተስፋ እየቆረጥኩኝ እንዳልሄድ ያደረጋችሁኝ ከልብ አመሰግናችኋለሁ። እግዚአብሔር ያክብርልኝ። አሁንም እንደ ሁል ጊዜውም ከኔ ጋር እንደምትሆኑ በእግዚአብሔር ዘንድ እጠይቃለሁ ማለት ነው። ዛሬ ግን የመጣሁት በምንድን ነው? ለምስጋና ነው። ዛሬ የምስጋና ቀን ነው። የማመሰግነው ማንን ነው? ኢትዮ ጄኔራል YouTuber ነው። የሚሰራው ስለ ዩቱብ ነው። የሚያደርጋቸው ነገሮች፣ የሚለቃቸው ቪዲዮዎች አጠር ያሉ ናቸው። ሲያስተምር ደግሞ በቃ እውነት ነው። እንደዚህ አስተማሪ እንኳን እንደዚህ ትዕግስት ኑሮት አያስተምርም። የሚያስተምረው ትምህርቶች በቃ እንዲህ ትጠጡታላችሁ። እውነቴን ነው የምላችሁ። በጣም ነው ጭንቅላታችሁ ውስጥ የሚገባው ማለት ነው። ማንኛውም አላውቅም የሚለው ሁሉ የእሱን ትምህርት ያየ ሰው ማንም በቃ እንትን የማይለው የለም ማለት ነው። የሚሰራቸው ቪዲዮዎች ከ8 ደቂቃ፣ ከ5 ደቂቃ፣ ከ9 ደቂቃ አያልፍም። ግን ትምህርቱ በጣም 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 ትልቅ ትምህርት ነው። እኔ በኢትዮ ጄኔራል የተጠቀምኩት ነገሮች ምንድን ነው? Monetize ከሆንኩኝ በኋላ PIN code አልመጣልኝም ነበር። አሞላሉን ረስቼ ይሁን አላውቅም፣ ማለት በቃ አሞላሉን በ PIN code ሲላክልን በፖስታ ባወጣልን ሰው ነው ፎርም መሙላት የነበረብን። እኔ ግን በራሴ ስም ነበረ ፎርም የሞላሁት። ዩቱብ ልኬልሻለሁ እያለ resend ሳደርግ መቼም እንትን እየሄደች እህቴ እየሄደች እየሄደች እንዳልመጣ ነው ምትነግረኝ ማለት ነው። Monetize ከሆንኩኝ በኋላ PIN code አልነበረኝም። ግን ይሄንን PIN code ያለ PIN code ነው እኔ ሞልቼ የተከፈለኝ ማለት ነው። ስለዚህ ያለ PIN code እንዴት ሞላሹ ብትሉኝ በኢትዮ ጄኔራል ቻናል ላይ በጣም በጣም ጥሩ ጥሩ ትምህርቶች አሉ። ለምሳሌ ያለ PIN code AdSense መሙላት፣ የባንክ account እንዴት እንደምትሞሉ፣ በዩቱብ ዙሪያ እንዴት ከዩቱብ ጋር communicate እንደምታደርጉ፣ ለዩቱብ ማድረግ ያለባችሁን፣ አሁን ለምሳሌ አንድ ሰው በድሏችሁ ከሆነ ያንን በደላችሁን ትክክለኛ እንትን ያደረጋችሁን ነገር በትክክለኝነት አድርጋችሁ እንዴት አድርጋችሁ እንትን ሪፖርት እንደምታደርጉ ብቻ ምን ልበላችሁ ይሄ ነው ብዬ ልዘረዝር አልችልም ማለት ነው። ቻናሉ ላይ ገብታችሁ ግን ያንን ኢትዮ ጄኔራል ብላችሁ search ብታደርጉም በስር ታገኛላችሁ። አይ ካላችሁም pin ላደርግላችሁ እችላለሁ ቻናሉን። በሱ ገብታችሁ የማትጠቀሙት የለም። እውነት ታመሰግኑኛላችሁ። እኔ በኢትዮ ጄኔራል ለእኔ ብቻ አይደለም የተጠቀምኩት፣ እኔ ብቻ አይደለሁም። ማስታወቂያቸው የተነሳው ከአንድም ሶስት ልጆች ማለት ነው። እነሱ ራሳቸውን ያውቃሉ፣ ማን እንደሆኑ እንግዲህ ራሳቸው ያውቃሉ፣ እዚህ ውስጥ አሉ ማለት ነው።
ከእነሱ ውስጥ ከአንድም ሶስት ልጆች ሌላው ይስተካከልለት አይስተካከልለት ባላቅም ለብዙ ሰው share አድርጌያለሁ ይሄንን ቻናል። ከእነሱ ውስጥ ግን የሶስት ሰው በትክክለኛ እኔ በሰጠዋቸው፣ እኔ በላኩላቸው፣ በውስጥ መስመር እኔ share ባደረግኩላቸው የኢትዮ ጄኔራልን እንትን link በሱም እንትናቸው ማስታወቂያቸው ተመልሶላቸዋል። AdSense ኣቸውን ሞልተዋል። PIN code ሳይኖራቸው እንትን AdSense ሞልተዋል ማለት ነው። PIN ሞልተዋል። ባንክ account ምናምን የሚለውን በሙሉ ሞልተዋል ማለት ነው። እዚህ ውስጥ እንግዲህ ስም መጥራት አያስፈልግም። እነሱም ያውቁታል እነማን እንደሆኑ ልታውቁት ትችላላችሁ። እናንተ ደግሞ የተጠቀማችሁ፣ በዚህ ቻናል የተጠቀማችሁ ሰዎች እባካችሁ ምስጋና ብታቀርቡ እኔ ደስ ይለኛል ማለት ነው። ለምን የሰራውን ሰው ብናመሰግን ምን አለበት? ሌላ ቀርቶ ይሄ እንደዚህ ሆነ፣ ይሄ እንደዚህ ተፈለጠ የሚለው ላይ እየሄድን ጊዜያችን እናቃጥል የለም እንዴ? ምን አለ ይሄንን ሰው ብናበረታታው ለእኛ እያለ ብዙ ነገሮችን እኛንም እያስተማረ እሱም ማለት በቃ እንትኖችን እያመጣ ለእኛም እያስተማረ ራሱም ደግሞ እየተማረ ብዙ ነገሮችን ጥሩ ትክክለኛ መንገድን የሚያስኬደንን ሰዎች እናመስግናቸው። በእውነት አያልቅብንም ብናመሰግናቸው ለእኔ በጣም ትልቅ ነው። እና ኢትዮ ጄኔራል ደግሞ ወንድሜ በባለፈውም comment ጽፌልሃለሁ፣ አይተከዋል comment ኡን። ያው ለመመለስ ጊዜም ብታጣ እኔ በጣም ከአንተ ቻናል ላይ ብዙ ነገሮችን ተምሬያለሁ። Monetize ከሆንኩኝ በኋላ ነው አንተን ያገኘሁት፣ የአንተን ቻናል ያገኘሁት። Share ላደረገችልኝም ጓደኛዬ ከልብ አመሰግናታለሁ። እንደዚህ እንደዚህ ጠቃሚ የሆኑትን ሰዎች በውስጥም እንኳን share እያደረግን ብናበረታታቸው እላለሁኝ። እኔ ግን ኢትዮ ጄኔራል ዛሬ አንተን ላመሰግን መጥቻለሁ። እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን። በእውነት እንደዚህ አይነት ጥሩ ነገር እያቀረብክ እኛን ለማሻሻል አንተ ካወቅከው ለእኛ እያካፈልክ ብዙ ነገሮችን አንዳንድ ስህተት እንዳንሰራ ከስህተታችን እንድንመለስ ቀድመክ እያቀረብክ ለምታስተምረን ሁሉ እግዚአብሔር ያክብርልን እላለሁ። ይሄ ቪዲዮ ዛሬ ባይደርስክ መቼም ሊደርስክ ይችላል ወንድሜ፣ እናመሰግናለን። እኔ በበኩሌ ከልብ አመሰግናለሁ። ብዙ ነገርን ተምሬያለሁ ከአንተ፣ ብዙ ነገርን ቀስሜያለሁ። ያለ PIN code ም ቻናሌን ሞልቼ AdSense ኤ ሞልቼ እንዲከፈለኝ አድርጌያለሁ። ከልብ ከልብ አመሰግናለሁ ኢትዮ ጄኔራል ወንድሜ፣ ክበርልን። ሁሌም እድሜና ጤና እስከነ ቤተሰቦችክ ይስጥልን እላለሁ። አሁን ደግሞ ሁለተኛ ላይ ደግሞ የማመሰግነው ማንን ነው? አቦጊዳ ሚዲያ። አቦጊዳ ሚዲያን የማታውቁ የላችሁም። እሱም በ YouTube ዙሪያ ብቻ ነው የሚሰራው ማለት ነው። ስለ YouTube የማይጠየቀው ጥያቄ የለም፣ የማይመልሰው መልስ የለም። እንግዲህ አቦጊዳ ሚዲያን ያላወቀ አለ አልልም። በዚህ እንትን ላይ ሁሉም ያውቃሉ። የራሱን ጊዜ እያቃጠለ በየሰው ቻናል ላይ ሰዓቱን 3 ሰዓት 4 ሰዓት እንግዲህ ማንም ከራሱ እንትን ላይ ወጥቶ የሰው ቤት ቁጭ ብሎ የሰውን ጥያቄ የሰውን እንትን እንደዚህ ጊዜውን አቃጥሎ ለሰው መልስ የሚሰጥ አለ ብዬ አልገምትም። አቦጊዳ ሚዲያ ወንድሜ አንተም እግዚአብሔር ያክብርልን፣ እግዚአብሔር እድሜና ጤና ይስጥልን። በእውነት ከአንተም ብዙ ነገሮችን ተምሬያለሁ። እንኳን አይደለም መማር ይቅርና ሌሎቹንም እንድመክር አድርገኸኛል። ከልብ አመሰግናለሁ። በእውነት እግዚአብሔር ይስጥልን ለምታደርግልን ነገር በሙሉ፣ ቀድመክ ሁሉን ነገር እያጠናክ ለእኛ ለምታደርሰን ሁሉ፣ ከስህተታችንም እንድንመለስ ለወደፊቱም እንዳንሳሳት ቀድመክ ለምታቀርብልን ሁሉ ነገር እግዚአብሔር ያክብርልን እላለሁ። አቦጊዳ ሚዲያን የማታውቁ የላችሁም። ቤተሰብ ያልሆናችሁ ቤተሰብ አድርጉት። ቤተሰብ የሆናችሁ ደግሞ በሱ ያልተማረ አለ ብዬ እንትን አልልም ማለት ነው። አቦጊዳ ሚዲያን ሁሉም ያውቃል። እና ዛሬ እነዚህን ሁለቱን ላመሰግን መጥቻለሁ። እናንተም እንደዚህ እንትን እያላችሁ በጥሩ ነገር ላይ የሚሰሩትን ሰዎች በ YouTube ዙሪያ ብቻ ነው። በነገራችን ላይ አቦጊዳ ሚዲያ ሁሉ ቻናሉ ላይ ገብታችሁ ብታዩ ስለ YouTube ዙሪያ ብቻ ነው ቻናሉ ላይ የምታገኙት። በጣም በጣም መልካም መልካም ነገሮችን ታገኛላችሁ። ቤተሰብ ያልሆናችሁ በዚህ አጋጣሚ ቤተሰብ እንደምትሆኑ እጠይቃችኋለሁ ማለት ነው። ለምን ትጠቀማላችሁ? የሚጠቅማችሁን ነገር ተጠቀሙበት፣ ከማይጠቅማችሁ ተገለሉ ማለት ነው። ማለት በቃ የማይጠቅም ነገር ላይ ጊዜያችን ከምናቃጥል የሚጠቅም ነገር ላይ በጊዜያችን ተጠቅመን ራሳችንም ጠቅመን ለሌላ ሰውም ትምህርት እንሆናለን። እኔ አሁን በነገራችን ላይ ከአቦጊዳ ሚዲያ ብዙ ነገሮችን ተምሬ ወደዚህም እንዳመጣ አድርጎኛል ማለት ነው። ስለዚህ እንድነሳሳ ማለት እንዳውቅ፣ ብዙ ነገሮችን እንዳውቅ አድርጎኛል እሱም ማለት ነው። ስለዚህ ወንድሞቼ ጊዜያችሁን መስዋዕት አድርጋችሁ ለእኛ ብላችሁ ሁሉን ነገር እንትን እያላችሁ ለምታስተምሩን ይሄ ቪዲዮ ቢደርሳችሁም ባይደርሳችሁም እኔ ግን ምስጋናዬን አላቆምም። ለሁለታችሁም ወንድሞቼ እግዚአብሔር እድሜና ጤና ይስጥልን እላለሁ። ውድና የተከበራችሁ የቻናሌ ተከታታዮች አሁን ደግሞ ወደ እናንተ ልመለስ ማለት ነው። እናንተ ደግሞ እኔ እንደተጠቀምኩትና ራሴን ጠቅሜ ሌሎችንም እንድጠቅም ያኔ እኔ ከተማርኩትና ካወቅኩት ወደ ሌሎቹ share እንዳደርግ እንዳደረጉኝ ሁሉ እናንተም እየገባችሁ የቻናሉን ሁኔታዎችን ሁሉንም እያያችሁ፣ ጊዜ ባላችሁ ሰዓት እያያችሁ፣ ስለምን እንደሚያስተምሩ እያያችሁ፣ ጥሩ ነገሮችን ይዘው ነው የመጡት ወይስ ይዘው አይደለም የመጡት እያላችሁ ገምግማችሁ ብታመሰግኑ ደስ ይለኛል ማለት ነው። ከኔ ጋር ስለቆያችሁ እንግዲህ እስካሁን ድረስ ከኔ ጋር ስላላችሁ ሁሉ ከልብ አመሰግናለሁ። ለምታበረታቱኝ እግዚአብሔር ይስጥልን እላለሁ። ለመጨረሻ ጊዜ ግን አቦጊዳ ሚዲያ እና ኢትዮ ጄኔራል ከልብ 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 አመሰግናለሁ። ዛሬ በእናንተ ነው የመጣሁት። እንግዲህ ዛሬ የምስጋና ቀን ነው። እግዚአብሔር ምስጋናን ይወዳል ማለት ነው። ምስጋና ለእግዚአብሔር ነው። በነገራችን ላይ ማመስገንን ያላወቀ፣ ትንሹን ያላመሰገነ ትልቁን አያመሰግንም፣ ወይም ደግሞ ትንሹን ተመስገን ያላለ ትልቁን ሲያገኝ አይልም እና ካወቁት ነገር ጊዜያቸውን አቃጥለው ለእኛ ስለሰጡን እኔ በራሴ በኩል ምስጋናዬን አቅርቤያለሁ። ይድረሳቸው አይድረሳቸው ባላቅም ነገ ተነገ ወዲያ ካለፈ በኋላም ጊዜው ከሄደ በኋላም አንድ ቀን ሳያዩትና ሳያገኙኝ አይቀርም እላለሁኝ። በጣም በጣም ግን ከልብ ላመሰግናቸው ወዳለሁ። እናንተም እንደምታመሰግኑልኝ ተስፋ አለኝ። ድንገት በእናንተ በኩል ሊደርሳቸው ይችላል። Share ማድረግ የምትችሉ share አድርጉልኝ። Share ማድረግ የማትችሉ ደግሞ በውስጥ መስመር እየገባችሁ የቻናላቸውን እየፈለጋችሁ አሁን እኔ እንትናቸውን profile ኣቸውን አስቀምጥላችኋለሁ። እየገባችሁ ቤተሰብ አድርጋችሁ እኔ የተማርኩትን እስቲ በምንድን ነው ያመሰገነችው ብላችሁ ቤተሰቦቼ ገብታችሁ እዩት ማለት ነው። እዩት፣ በእውነት ትማራላችሁ። ብዙ ብዙ ነገር ነው የምትማሩት። እኔ ብዙ ነገር ተምሬያለሁ። በቃ ብዙ ነገሮችን በቻናሌ ላይ ብዙ ነገሮችን እንዳስተካክል አሁን በቀደም እንኳን በጣም ጨንቆኛል ብዬ በምናገርበት እንትን ላይ ራሱ አስተምሯል አቦጊዳ። አይታችሁት ሊሆን ይችላል፣ አላያችሁትም ሊሆን ይችላል። እኔ ግን ወዲያው ጥያቄ ወዲያው ነው የተመለሰልኝ ማለት ነው። እግዚአብሔር ይመስገን። ማለት አሁን ቪዲዮን አጥፍቼዋለሁ። ባጠፋውም ግን እንዴት አድርጋችሁ copy track ን እንዴት አድርጋችሁ automatically እንትን እንደምታደርጉት የሚል ሰርቷል አቦጊዳ ሚዲያ ማለት ነው። ያላችሁ copy track ያለባችሁ ገብታችሁ የአቦጊዳ ሚዲያ ላይ እንድትማሩ ተስፋ አደርጋለሁ። ስላለን ቆይታ ሁሉ ከልብ እያመሰገንኩኝ እኔ ግን በዚሁ እለያችኋለሁ። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት ብያለሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር አንድነት፣ የእግዚአብሔር ፍቅር ከእናንተ ጋር ይሁን እላለሁ። እግዚአብሔር ያክብርልኝ ከኔ ጋር ስለምትቆዩ። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ሌሊት ለሆነላችሁ መልካም ሌሊት። እኔ ግን በዚሁ እለያችኋለሁ። Bye bye።